እሺ፣ በድጋሚ እንኳን ደህና መጣችሁ። ከመግባታችን በፊት የ financial advice አለመሆኑን disclaimer አለን። አሁን እዚህ ጋር በዚህ class ም ሆነ በሶስቱ ቀን class ኦች የምትሰሟቸው፣ የምትማሯቸው፣ የምታዩቸው ነገሮች እናንተ ቀጥታ ወደ market ኡ ተግባራዊ እንዳታደርጉት እንመክራችኋለን። በቂ ልምምድ ያስፈልጋችኋል። በቂ የባለሙያ እገዛ ያስፈልጋችኋል። በቂ ጊዜ ያስፈልጋችኋል። ከዚህ ውጭ ግን ያያችኋቸውን ነገሮች ቀጥታ ወደ market ኡ በተለይ live market ላይ ተግባራዊ አድርጋችሁ ለሚደርስባችሁ ኪሳራ or የሞራል ጉዳት ፎኒክስ ፒፕም ሆነ community ው ተጠያቂ አይሆንም ማለት ነው። ይህንን ያው ለመንገር እንወዳለን። እንግባ ወደ class። ያው እንዳልኳችሁ introduction to SK system ነው። ግን SK ን ከማየታችን በፊት Elliott Wave ን ማየት አለብን። መልሱም ወደ ኋላ ታገኙታላችሁ። ምን ያገናኘዋል ካላችሁ መልሱን ታገኙታላችሁ ወደ ኋላ። Elliott Wave ን እንመልከት። Timer ን አስጀምሬያለሁ። ጀምረናል። Elliott Wave ሲባል ሰምታችሁ ሊሆን ይችላል። በተለያየ አጋጣሚ ከስትራቴጂዎች መሀል ስሙን ሰምታችሁ ወይ ሲወራ social media ላይ አጋጥሟችሁ ሊሆን ይችላል። Elliott Wave ምንድን ነው ከሚለው በፊት ያው ሁሉም ነገር አመጣጥ ታሪክ አለውና ታሪኩን እንመልከት። Elliott Wave የሰው ስም ሆኖ ሳለ ራፌል ኔልሰን ኤሊዮት ይባላል። የዚህ theory ፈጣሪ መስራች፣ በስሙም እስከ መጠራት የደረሰ ሰው ነው። ይህ ሰውዬ ምንድን ነው ያደረገው? ለዚህ ስትራቴጂ መፈጠር ምክንያት የሆነው የ75 ዓመት በተለይ የ US market stock የ stock market ኡን data የ75 ዓመት data ለ4 ዓመት በተከታታይ ያጠና ሰው ነው። በ75 ዓመት ውስጥ market የነበረውን እንቅስቃሴ፣ የነበረውን ባህሪያት በማጥናት ምንም ፈጠረ? Elliott Wave ን ፈጠረ ማለት ነው። 4 ዓመት ነው የፈጀበት። በ4 ዓመት ውስጥ እንደነገርኳችሁ የ75 ዓመት data ን ነው አዋቅሮ ሲያጠና የነበረው። Market ኡ ምን አይነት እንቅስቃሴ ያደርጋል፣ ምን የሚደገሙ pattern ኦች አሉት፣ ምን ሲሆን ምን ያደርጋል የሚለውን የ75 ዓመት በተለይ የአሜሪካን stock market ን በማጥናት found አደረገ። ምን found አደረገ? Market የሚንቀሳቀሰው በ wave እንደሆነ፣ wave አሁን ለምሳሌ ICT ዎች የራሳቸው የአልጎሪዝም አለ ብለው እንደሚያምኑት እሱም ደግሞ የ pattern አወቀለት። ያ market በ wave በ repeating pattern እንዳለው፣ የሚደጋገም pattern እንዳለው፣ በተደጋጋሚ ራሱን የሚደግም፣ በተለያየ ቦታ በተለያየ price ግን ተደጋጋሚ pattern ኦችን እንደሚያሳይ አወቀ። ይህንንም pattern wave ብሎ ጠራው ማለት ነው። ለዛ ስሙንና የሰየመውን Elliott Wave በማለት የስትራቴጂው መጠሪያ ስሙን የደረሰው ማለት ነው። እና ይሄኛውን ነገር ማወቁ ምን ጠቀመው? ቀጣይ የ price ኡን ቀጣይ ሂደት መገመት መቻል ጀመረ ማለት ነው። እንደነገርኳችሁ pattern ኡን አወቀ፣ ተደጋጋሚ የሚከሰቱ ነገሮችን ለየ። የሂሳባዊ ቀመሮች አሉት በውስጡ የተለያዩ፣ ወደ ውስጥ እየሄድን ስንሄድ እናየዋለን። Fibonacci ዎች፣ pattern ኦች አሉ። አሁን እንደ retail trader ኦች double bottom ምናምን እንደሚባለው እዚህ ላይም የየራሱ impulsive move ኦች፣ corrective move ኦች ስም በማውጣት ለያቸው። ከዛ ቀጣይ የ market ኡን ሁኔታ መተንበይ ጀመረ። Return ኡ የቱ ጋር እንደሚሆን፣ የቱ ጋር react እንደሚያደርግ፣ አሁን በተለምዶ support እና resistance የምንላቸውን area ዎች ቀድሞ መለየት ጀመረ። ያንን ነገር እስካሁን develop ሆኖ አሁን ብዙ trader ኦች ይህንን system ብቻ ስትራቴጂያቸው አድርጎ trade የሚያደርጉ trader ኦች አሉ ማለት ነው። እና ይህንን ነገር ካወቀ በኋላ The Wave Principle የሚባል መጽሐፍ መጻፍ ቻለ። ይህን መጽሐፍ attach እናደርግላችኋለን፣ ኦንላይን ላይ ማግኘት ትችላላችሁ ማለት ነው። እና ይሄኛውን ነገር ወደ financial market ተግባራዊ በማድረግ ራሱም ሆነ በሰዓቱ የነበሩ trader ኦች እንዲጠቀሙት በማድረግ profit ን ማስገኘት ችሏል። ታሪኩን ይህንን ካየን ወደ ውስጥ ደግሞ እንግባ፣ እንዝለቅ እስኪ።